አማራ፣ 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 አማራ አይሰማም እንደ አማራ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። አሁን ይዤላችሁ የቀረብኩት መረጃ ሁለት ሰበር መረጃዎች ናቸው። የመጀመሪያው መረጃ አሸባሪው የኦነግ ሸኔ ታጣቂ ቡድን በምዕራብ ወለጋ በንጹሐን የአማራ ወገኖቻችን ላይ የፈጸመውን አሰቃቂ ጭፍጨፋ በተመለከተ የኢትዮጵያ ሕዝብ ተወካዮች ምክር ቤት ለአንድ ደቂቃ የህሊና ጸሎት አላደርግም ብሎ ማቋረጡ ይታወሳል። ይህንን ተከትሎ በርካታ ኢትዮጵያውያን ጠንካራ ቁጣ እያሰሙ እንደነበረ ይታወቃል። የፓርላማ አባሎቹ እነ ክርስቲያን ታደለና ዶክተር ደሳለኝ ጫኔ አቅርቦት የነበሩ ጥያቄ በፓርላማ ተቀባይነት ባለማግኘቱ ለከፍተኛ ኪሳራና ተቃውሞ የተጋለጡ የብልጽግና ፓርቲ፣ ሁለተኛው ጭፍጨፋን በተመለከተ ግን ዛሬ ፓርላማ ባካሄደው ስድስተኛ ልዩ ስብሰባ ማንቁርቱን ተይዞ ውይይት እንዲያደርግበትና የውሳኔ ሀሳብ እንደሰጠበት ተሰምቷል። ዝርዝሩን እንመለከቷለን። በሌላ መረጃ ደግሞ አሸባሪው የኦነግ ሸኔ ታጣቂ ቡድን በምዕራብ ወለጋ በአማራ ወገኖቻችን ላይ የፈጸመውን አሰቃቂ ጭፍጨፋ ተከትሎ በተለያዩ ዓለም ላይ ህዝባዊ ቁጣው ተባብሶ ቀጥሏል። ዛሬ የተደረገውን ጠንካራ ሰላማዊ ሰልፍና በዓለም ሚዲያ ላይ ከፍተኛ ሽፋን ያገኘውን እንመለከታለን። እስከ ፍጻሜው አብረን እንቆይም። ቀዳሚ ወዳደረግኩት መረጃ ሳልፍ፣ ፓርላማው ዛሬ ባካሄደው ስድስተኛ ልዩ ስብሰባ በወቅታዊ የጸጥታና በንጹሐን ዜጎች ጉዳይ ላይ ተወያይቶ የውሳኔ ሀሳብ እንደሰጠ ተሰምቷል። ይህም የሆነው በፓርላማ አባሎቹ በነ ክርስቲያን ታደለና በዶክተር ደሳለኝ ጫኔ ጥንካሬ እንደሆነ ተሰምቷል። የኢፌዴሪ የሕዝብ ተወካዮች ስድስተኛው ምክር ቤት ዛሬ ባካሄደው ስድስተኛ ልዩ ስብሰባ በወቅታዊ የጸጥታና በንጹሐን ዜጎች ጉዳይ ላይ ተነጋግሮ የውሳኔ ሀሳብ አሳልፏል። የዕለቱ መርሃ ግብር በግፍ ለተጨፈጨፉት ዜጎቻችን የአንድ ደቂቃ የህሊና ጸሎት በማድረግ የጀመረው ምክር ቤቱ የሚከተለውን የውሳኔ ሀሳቦች ማሳለፉን አሳውቋል። ፓርላማው በሀገራችን ዜጎች ላይ የተፈጸመውን ኢሰብአዊ ድርጊት አስመልክቶ የሕዝብ ተወካዮች ምክር ቤት የቀረበ የውሳኔ ሀሳብ ሙሉውን እንደሚከተለው ይቀርባል። በሕገ መንግስቱ አንቀጽ 50 ህዝባር 3 መሰረት የፌዴራል መንግስት ከፍተኛ የስልጣን አካል የፌዴራሉን መንግስት የሕዝብ ተወካዮች ምክር ቤት ነው። ተጠሪነቱ ለሀገሪቱ ሕዝብ ነው። ውክልናቸውም ለመላው የኢትዮጵያ ሕዝብ ነው። ሀገራችን ኢትዮጵያ በዓለም አቀፍ ደረጃ ረጅም ታሪክ ካላቸው ሀገራት አንዷ ናት ብሏል። በአፍሪካ ደረጃ በቅኝ ገዢዎች ያልተገዛች፣ ለአፍሪካ ሀገሮች ነጻነት ግንባር ቀደም ሆና አስተዋጽኦ ያደረገች፣ በርካታ ብሔር ብሔረሰቦችና ሕዝቦች ተከባብሮና ተዋዶ የሚኖሩባት፣ የተለያዩ ሃይማኖቶችና ባህሎች ተቻችለው የሚኖሩባት ሀገር ናት። ይሁን እንጂ ባለፉት 27 ዓመታት የተዘራው አስከፊና ከፋፋይ የዘር ጥላቻ በሕዝብ ውስጥ ዘግናኝና አስከፊ ድርጊቶች እንዲፈጸሙ በር ከፍቷል። በዚህም የተነሳ በሀገራችን በተለያዩ አካባቢዎች ላይ ኢሰብአዊ ጭፍጨፋ በሲቪል ዜጎች ላይ ሊፈጸም ችሏልም ብሏል። በመሆኑም በሀገራችን ዜጎች ላይ የተፈጸመውን ኢሰብአዊ ጭፍጨፋ በኦሮሚያ፣ በጋምቤላ፣ በደቡብ ብሔር ብሔረሰቦች ክልል፣ በቤንሻንጉል ጉሙዝ፣ በአማራ፣ በአፋር ክልሎችና በተለያዩ የሀገራችን ክፍሎች በንጹሐን ዜጎቻችን እንዲሁም ጸጥታና ደህንነትን ለማስጠበቅ በተንቀሳቀሱ የጸጥታ አካላት ላይ ለደረሰው ሕይወት መጥፋት አስመልክቶ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕዝብ ተወካዮች ምክር ቤት ድርጊቱን እጅግ በጣም በማኮነን የውሳኔ ሀሳብ ማቅረብ አስፈላጊ መሆኑ ተገኝቷልም ብሏል። በዚህም መሰረት ምክር ቤቱ ተወያይቶ ውሳኔ እንዲሰጥበት ቀርቧል። ሁለት ህዝባር የህግ መሰረትም ህገ መንግስቱ አንቀጽ 55 ንዑስ አንቀጽ ህዝባር 7 መሰረት በስራ አፈጻጸም ረገድ የሚታዩ መሰረታዊ የዜጎች ሰብአዊ መብቶችና የሀገርን ደህንነት የሚነኩ ጉዳዮች ሲከሰቱ አስፈላጊውን እርምጃዎች እንዲወስዱ የማድረግ ስልጣን ተሰጥቶታል። በኢፌዴሪ የህዝብ ተወካዮች ምክር ቤት የአሰራር እና የአባላት ስነ ምግባር ደንብ ቁጥር 6 ህዝባር 2008 አንቀጽ 16 መሰረትም ከመደበኛ የስብሰባ ጊዜ ውጪ ባሉ ቀናት ልዩ ስብሰባ ሊያካሂድ እንደሚችል ተደንግጓል። እንዲሁም በደንቡ አንቀጽ 64/2 ለ እና ሐመርዋ መሰረት ምክር ቤቱ በተለያዩ ጉዳዮች ላይ ውሳኔ ሊያስተላልፍ እንደሚችል ተደንግጓል። ሶስት ውሳኔም በዚህ መሰረት በዜጎች ላይ የተፈጸመውን ጭፍጨፋ እጅግ በመኮነን የሚከተለውን ውሳኔ ተላልፏል። ሀ በግፍ ለተጨፈጨፉ ዜጎች የአንድ ደቂቃ የህሊና ጸሎት እንዲደረግም። ለ በሀገራችን በየትኛውም ክልልና አካባቢ በሲቪል ዜጎች ላይ የሞትና የአካል ጉዳት ያስከተሉና ንብረት ያወደሙ ግለሰቦች በሕግ እንዲጠየቁ እንዲደረግም። ሐመሩሃ በየደረጃው ያለው አመራር አካል፣ የጸጥታ አካልና የፍትህ ተቋም የህዝቡን ደህንነትና ሰላም በጥብቅ እንዲያስከብር፣ አጥፊዎች ለህግ ተጠያቂነት እንዲቀርቡ እንዲያደርግም። መ ከመንደራቸውና ከቀያቸው የተፈናቀሉ ዜጎችን መልሶ የማቋቋም ስራ በአስቸኳይ እንዲሰራም። ሰ የኢትዮጵያ ህዝቦች በዚህ አስቸጋሪ ወቅት ከየትኛውም ጊዜ በላይ በወንድማማችነት፣ በአብሮነትና በአንድነት እንዲቆሙ። ረ በምክር ቤቱ የበላይ አመራር የሚሰየመው ስብጥሩ ሁሉንም ብዝሃቶችን ታሳቢ ያደረገ ልዩ ኮሚቴ ተቋቁሞ ጉዳዩን በማጣራት ምክር ቤቱና ለህዝቡ በቂ መረጃ እንዲኖረው ለማስቻል እንዲሁም ለቀጣይ እርምጃዎች የሚረዳ ምክረ ሀሳብ እንዲቀርብ ተወስኗል። የኢፌዴሪ ህዝብ ተወካዮች ምክር ቤት ስድስተኛው ልዩ ስብሰባ የተላለፈ ውሳኔም። በሌላ መረጃም ይሄ በእንዲህ እንዳለ እነ ዶክተር ደሳለኝ ጫኔ ማንቆርቶን ይዞ እንዲወያይበትና ውሳኔ እንዲሰጥ ቢያደርጉም ዛሬም ፓርላማው አሻፈረኝ በማለት የተጨፈጨፉ የአማራን ስም ሳይጠራ እንዲሁም ደግሞ የሀዘን ቀን ሳይታወጅ አልፎታል። ይህንን በተመለከተ ዶክተር ደሳለኝ ጫኔ ውሳኔው ጉዳዩን አቃሎ ከሌሎች የንጹሃን ግድያዎች ጋር አዳብሎ ያቀረበ ነው ሲል ክሱን አሰምቷል። ዶክተር ደሳለኝ ጫኔ ፍየል ወዲህ ቅዝምዝም ወዲያ እንዲሉ በምክር ቤቱ አፈ ጉባኤ ተዘጋጅቶ የቀረበው የውሳኔ ሀሳብ በሀገራችን ዜጎች ላይ የተፈጸመውን ኢሰብአዊ ድርጊት አስመልክቶ የቀረበ የውሳኔ ሀሳብ በሚል ሀረግ ተጀብኖ ከታች የተለያዩ አሳዛኝና አሳፋሪ ምክር ቤቱንም በታሪክ በትውልድም ተጠያቂ የሚያደርግ የውሳኔ ሀሳብ አቅርበዋል ሲል ዶክተር ደሳለኝ ጫኔ ክሱን አሰምቷል። እነ ዶክተር ደሳለኝ ጫኔ እየታገሉት ፓርላማው የዘር ጭፍጨፋውን አምኖ እንዲናገርና እንዲሁም ደግሞ የሀዘን ቀን ጭምር እንዲታወጅ ነበረም። ነገር ግን ዛሬም ፓርላማው የውሳኔ ሀሳቡን አስመልክቶ ልክ እንደ ጠቅላይ ሚኒስትሩ ከሌሎች ጋር አዳብሎ አቅርቦታል። በሌላ መረጃ አሸባሪው የኦነግ ሸኔ ታጣቂ ቡድን በምዕራብ ወለጋ በአማራ ወገኖቻችን ላይ የሚፈጽመውን አሰቃቂ ጭፍጨፋ በተመለከተ ዛሬም በተለያዩ ዓለማት ላይ ጠንካራ ህዝባዊ ተቃውሞ ተደርጓል። በዛሬው ዕለት በእስራኤል ሀገር የነበሩ ጠንካራ ሰላማዊ ሰልፍ በዓለም ሚዲያ ላይ ከፍተኛ ሽፋን እንዳገኘ ተሰምተዋል። የአብይ ስልጣን ሀገር ማስተዳደር እንዳልቻለ የዓለም ሀገራት ሀያላን መንግስታት እንዲያውቁት ተደርጓል። ወደ መጨረሻው መረጃ ስናልፍ የአሸባሪው የኦነግ ሸኔ ታጣቂ ቡድን በኦሮሚያ ክልል በምዕራብ ወለጋ በንጹሐን የአማራ ወገኖቻችን ላይ የሚያደርገውን አሰቃቂ ጭፍጨፋ ቀጥሎበታል። ባለፈው ጠቅላይ ሚኒስትር አብይ አህመድ በፓርላማ ንግግራቸው የዘር ማጥፋት ወንጀል ጭፍጨፋ በሰበኩ በሁለተኛ ቀን በምዕራብ ወለጋ በጊምቢ አካባቢ ቶሌ ቀበሌ ከ1600 በላይ የአማራ ወገኖቻችን ተጨፈጨፉ። እንደገና በዚሁ ሁለት ቀን ኦሮሚያ ሚዲያ ኔትወርክ ላይ ጀዋር መሐመድና ኦቦ በቀለ ገርባ ከአሜሪካ የአማራ ጦር ኦሮሚያ ላይ ሊዘምት ነው ብሎ የዘር ጭፍጨፋ በቀሰቀሱ ማግስት ደግሞ በምዕራብ ወለጋ ቄለም ወረዳ የአማራ ሕዝብ ተጨፈጨፈም። እስካሁን ኢንተርኔትና የስልክ አገልግሎት በመዘጋት የሟቾች ቁጥር በትክክለኛው አልታወቀም። ከጭፍጨፋው አመልጠው የወጡ ሰዎች እንደተናገሩት ግን ከ300 እስከ 500 እንደሚደርስ ተናግሯል። በኦሮሚያ ክልል ምዕራብ ወለጋ የዘር ማጽዳት አይደለም እየተፈጸመ ያለው፣ የዘር ማጥፋት ነው ሲል ግርማ ካሳ ይናገራል። የዘር ማጽዳት ብቻ ቢሆን ኖሮ ከወለጋ አማራዎች ጥሎ እንዲወጡ መንገዱን ይከፍቱ ነበረ ሲል ይናገራል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር እንሰንብት። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን።